ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በዛሬው የፍርድ ቤት ውሎ አሁን እየተሰራ ያለው የአማተሮች ቲያትር ነው ያሉት አቶ ልደቱ አያሌው በርካታ አስገራሚ ሀሳቦችን ያነሱ ሲሆን፣ ፖሊስ የዋስትና መብታቸውን ለምን አክብሮ እንዳለቀቃቸው ያስረዳበት መንገድ የብዙዎች መነጋገሪያ ሆኗል። ከዚህ በተጨማሪም የመሃል ዳኛው ምን አይነት ጉድ እንደሆነ እኮ ነው የማናውቀው፣ አንዱ ሲደበቅ አንዱ ይወጣል፣ ገባ ወጣ ጨዋታ ሆኗል ሲሉም በግርምት በታጀበ ድምፅ ሲናገሩ ተስተውለዋል። ዝርዝር የችሎት ውሎውን መጥነን ይዘነዋል። የአቶ በቀለ ገርባ ቤተሰቦች የአቶ በቀለ ጤንነት አሳስቦናል፣ ከዚህ ቀደም በታሰረበት 7 ዓመት ይዞት የወጣው በሽታ ዳግም ቢያገረሽበትም ሕክምና ተከልክሏል ያሉ ሲሆን፣ ጠቅላይ አቃቤ ሕግ በበኩሉ ስለመታመማቸው የማውቀው ነገር የለም ብሏል። ዝርዝር ጉዳዩን እነግራችኋለን። የኢትዮጵያ ንግድ ባንክን በተመለከተ ዛሬ ከጠቅላይ ሚኒስትሩ አማካሪ ያልተጠበቀ ነገር ተሰምቷል። ምንድን ነው ለሚለው ምላሽ የሚሰጥ ዘገባ ይዘናል። የዓለም አቀፉ ክራይሲስ ግሩፕ አጥኚ ከሰሞኑ ወደ መቀሌ ባቀናበት ወቅት የህወሓትን አቋም መረዳት እንደቻለና ነገሮች በሰላም እንዲፈቱ የሚፈልግ አካል ከወደ መቀሌ ያለው የሚለውን መታዘብ እንደቻለ ገልጾ ጠቅላይ ሚኒስትሩን ለማግኘት ስላደረገው ሙከራና ስለገጠመው የተናገረ ሲሆን፣ በአጠቃላይ በመቀሌ ቆይታው ስለገጠመው ይፋ አድርጓል። በዝርዝራችን ሽፋን የምንሰጠው ጉዳይ ይሆናል። በጠቅላይ ሚኒስትሩ የተገለጸው የኢትዮጵያ ኢኮኖሚ እድገት በአወዛጋቢነቱ ቀጥሏል። ይህን ተከትሎም በዚህ ጉዳይ ላይ የጠራ ምልከታ ይኖራችሁ ዘንድ ከኢኮኖሚ ባለሙያ የተገኘ ማብራሪያ መጥነን ይዘናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ በአዲስ መልክ ሊደራጅ መሆኑን የጠቅላይ ሚኒስትሩ የፖሊሲ አማካሪ አቶ ማሞ ምህረቱ ገለጹ። አቶ ማሞ ለኢዜአ እንዳሉት በኢትዮጵያ የባንክ ኢንዱስትሪው ለኢኮኖሚ እድገት ከፍተኛ ሚና እየተጫወተ ነው። የኢትዮጵያ ንግድ ባንክ 60% ተቀማጭ በመሰብሰብ በኢትዮጵያ የባንክ ኢንዱስትሪ የአንበሳውን ድርሻ ይይዛልም ነው ያሉትም። የባንኩን አሰራር የበለጠ ለማሻሻልና የኢኮኖሚውን እድገት ለማሳለጥ አደረጃጀቱ ጥናት ተደርጎበት ሊቀየር መሆኑንም ገልጸዋል። እንደ አቶ ማሞ ገለጻ በ2012 ዓ.ም አብዛኞቹ ባንኮች የጥሬ ብር እጥረት አጋጥሟቸዋል። የገንዘብ ኖቶች ቅያሪን ተከትሎ በርካታ ገንዘብ ወደ ባንክ መሰብሰብ በመቻሉ ለኢኮኖሚ የሚሰጠው ብድር ከፍ ማለቱንም አንስተዋል። በተያዘው ዓመት የባንኮችን ተቀማጭ ገንዘብ በ24% ለማሳደግ መታቀዱንና ለኢኮኖሚው 25% ያደገ ብድር ለማሰራጨት መታቀዱንም ጠቅሰዋል። ይህንን ለማድረግ አስቻይ ሁኔታዎች መኖራቸውንም ነው የሚናገሩትም። ባለፈው ዓመት ባንኮች ለኢኮኖሚው ካሰራጩት 271 ቢሊዮን ብር 70% ለግል ዘርፍ የተሰጠ ነውም ብለዋል። የአቶ በቀለ ገርባ ቤተሰብ አባላት የአቶ በቀለ ጤና ሁኔታ እጅግ አሳስቦናል አሉ። የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳ ባለቤታቸው አይናቸው ላይ ህመም ያጋጠማቸው ከዚህ ቀደም ለ7 ዓመታት ያክል እስር ቤት በቆዩበት ወቅት መሆኑን አስታውሰዋል። በአሁኑም በቂ ሕክምና እያገኙ ስላልሆነ የግራ አይናቸው ሁኔታ አሳስቦናል ብለዋል። ግራ አይኑን ነው የሚያመው፣ ህመም የጀመረው እስር ቤት ሳለ ነው። በወቅቱ ከእስር ቤት እየተመላለሰ ይታከም ነበር የሚሉት ወይዘሮ ሀና አሁን ግን ለአቶ በቀለ የሕክምና ክትትል እያገኙ ስላልሆነ ግራ አይናቸው የማየት አቅም 50% ብቻ መሆኑን ይናገራሉ። አቶ በቀለ ሕክምና ማግኘት አለመቻላቸውም ትልቅ ስጋት እንደፈጠረባቸው ነው የተናገሩት። ጠቅላይ አቃቤ ሕግ በበኩሉ በወንጀል ተጠርጥሮ በቁጥጥር ስር የሚገኝ ሰው የጤና እክል ባጋጠመው ወቅት ሕክምና የማግኘት መብት አለው፣ መንግስትም ይህን የማስፈጸም ግዴታ አለበት ይላል። የፌዴራል ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ አቶ በቀለ ገርባ አይናቸውን የመታመማቸውን ጉዳይ ከማህበራዊ ሚዲያዎች መስማታቸውን እንጂ በይፋዊ መንገድ ወደ መስሪያ ቤታቸው የመጣ መረጃ አለመኖሩን ይናገራሉ። ስለዚህ ጉዳይ የማውቀው ነገር የለም፣ በማህበራዊ ሚዲያ ላይ የተመለከትኩ ነው። በመስሪያ ቤታችን ውስጥ የተጠርጣሪዎች መብት መከበሩን የሚከታተሉ ጠበቆች አሉን። ስለዚህ ጉዳይ ከሰማን በኋላ ሁኔታዎችን አቀናጅተን ወደ ስፍራው ልከናቸዋል ብለዋል። ወይዘሮ ሀና በበኩላቸው አቶ በቀለ ሕክምና እንዲያገኙ ፍርድ ቤት የፈቀደ ቢሆንም ፍርድ ቤቱ በሰጠው ትዕዛዝ ላይ አቶ በቀለ በግል ሕክምና ተቋም ሄደው ይታከሙ አይልም በሚል ምክንያት የቃሊቲ ማረሚያ ቤት ሕክምናውን መከልከሉን ተናግረዋል። ሐኪም ግራ አይኑ የማየት አቅሙ ከ50% በታች እንደሆነ ነግሮታል። ስለዚህም በየወሩ አይኑ ላይ የሚወጋውን መርፌ ማቋረጥ እንደሌለበት ነበር የተነገረው ይላሉ። አቶ በቀለ ገርባ ጠበቆች መካከል አንዱ የሆኑት አቶ ቱሊ ባይሳ የአቶ በቀለ ጉዳይ በፌዴራል የመጀመሪያ ደረጃ ፍርድ ቤት የታየ በነበረበት ወቅት ፍርድ ቤቱ አይናቸውን በግል የጤና ተቋም እንዲታከሙ ፈቅዶላቸው ነበር ይላሉ። አቶ በቀለ ወደ ቃሊቲ ማረሚያ ቤት ከተዘዋወሩ በኋላ ግን የማረሚያ ቤቱ አስተዳዳሪዎች የፍርድ ቤት ትዕዛዝ አልደረሰንም በማለት ሕክምና እንዳያገኙ ፍቃድ መከልከሉንም ይናገራሉ። አቶ ቱሊ ፍርድ ቤት በግል የሕክምና ተቋማት እንዲታከሙ ትዕዛዝ ሰጥቷል። ማረሚያ ቤቱ ይህንን እየፈጸመ አይደለም። ስለዚህ አቤቱታችንን ጉዳያቸው እየታየ ባለበት ፍርድ ቤት እናቀርባለን ብለዋል። ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋ አንድ ተጠርጣሪ ፍርድ ቤት ሕክምና እንዲያገኝ ፈቅዶለት ተጠርጣሪው ሕክምና እንዳያገኝ መከልከል ወንጀል ነው ካሉ በኋላ የተጠርጣሪውን መብት የከለከለ አካል በሕግ ይጠየቃል ብለዋል። ዘገባው የቢቢሲ አማርኛ ነው።
የዓለም አቀፉ ክራይሲስ ግሩፕ ከፍተኛ አጥኚ ዊሊያም ዳቪሰን በፌዴራል መንግስትና በትግራይ ክልል መካከል ያለው ውዝግብ ለመገምገም ወደ መቀሌ ከተጓዙ በኋላ ለድርድር ፍላጎት እንዳለ የሚያሳይ ነገር የለም ሲል ለቢቢሲ ገልጸዋል። በአይሲጂ የኢትዮጵያ ጉዳዮች ከፍተኛ አጥኚ የሆነው ዊሊያም ዳቪሰን ከሰሞኑ ወደ መቀሌ ያቀናው ክልሉ ከፌዴራል መንግስት ጋር ስለገባበት ውዝግብ ያለውን አቋም ለመገምገምና ከገቡበት አጣብቂኝ የሚወጡበትን መፍትሄ ለማፈላለግ መሆኑን ይናገራል። በመቀሌ ቆይታውም የተቃዋሚ ፓርቲ አባላትን ጨምሮ ከበርካታ የክልሉ ኃላፊዎች ጋር መነጋገሩን የሚያስረዳው አጥኚው በቆይታውም ለድርድር ፍላጎት መኖሩን የሚያሳይ ነገር የለም ብሏል። ከ2 ወራት በፊት ዓለም አቀፉ ክራይሲስ ግሩፕ ወይም አይሲጂ ጠቅላይ ሚኒስትር አብይ አህመድ አስታራቂና የሚያቀራርቡ ንግግሮችን ወደ ተግባር እንዲያመጧቸው መጠየቁ ይታወሳል። አይሲጂ ጨምሮም በሁለቱ አካላት መካከል የተፈጠረውን ውጥረት ለማርገብ አስፈላጊ ከሆነም የአፍሪካ ህብረት ወይም የአፍሪካ መሪዎች በማሸማገሉ በኩል ተሳትፎ ሊያደርጉ ይችላሉ ከማለት በተጨማሪ በተለይ የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ቁልፍ ሚና ሊጫወቱ ይችላሉ ብሏል። ጠቅላይ ሚኒስትር አብይ አህመድ የኢፌዴሪ የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ላይ ከትግራይ ክልል ጋር የተከሰተውን አለመግባባት በህግና ህግ ብቻ የሚመለስ ይሆናል ያሉ ሲሆን፣ የፌዴሬሽንና የህዝብ ተወካዮች ምክር ቤት በሚሰጡት ውሳኔ ላይ ብቻ በመመስረት ጉዳዩ በህግ የሚመለስ መሆኑን ተናግረዋል። የአይሲጂ አጥኚ ዊሊያም በክልሉና በፌዴራል መንግስት መካከል ያለው ፍጥጫ ከጊዜ ወደ ጊዜ እየተባባሰ ነው፣ በፓርቲዎቹ መካከል ያለው ትስስር እየቀነሰ ነው፣ የፌዴራል መንግስት የትግራይን በጀት ካቋረጠ ነገሮች ሊባባሱ ይችላሉ ሲልም ለቢቢሲ ተናግሯል። ዊሊያም ጨምሮም የፌዴራል መንግስት ለትግራይ ክልል የሚሰጠውን በጀት ካቋረጠ ክልሉ ይህንን እንደ ጦርነት ትንኮሳና ከፌዴሬሽኑ እንደ መገፋት አየዋለሁ ብሏል። ይህም አሳሳቢ ነው ሲል ተናግሯል። ዊሊያም ሁለቱም ወገኖች ወደ ጠረጴዛ መጥተው የሚወያዩበት መንገድ ማግኘት አለባቸው፣ ይህ ካልሆነ ቀውስ ይከሰታል ብሏል። በኢትዮጵያ ያሉ ሁሉም የፖለቲካ ፓርቲዎች መወያየት ይፈልጋሉ ብዬ አስባለሁ። ብልጽግና ፓርቲ፣ የኦሮሞ፣ የሶማሌ፣ በደቡብ የሚገኙ ፓርቲዎች፣ ህወሓትና የትግራይ ተቃዋሚዎችም መወያየት ይፈልጋሉ። ችግሩ ግን ምን አይነት ድርድር ማድረግ እንዳለባቸው፣ ግባቸው ምን እንደሚሆን፣ ቅድመ ሁኔታዎች ምን መሆን እንዳለባቸው የተለያየ አመለካከት ነው ያላቸው። ይህም ፖለቲካ ፓርቲዎች ወደ መድረክ መጥተው ውይይት እንዳያደርጉ እክል ይሆናልም ይላል። በትግራይ በነበረው ቆይታ የተረዳውንም ሲያስረዳ የትግራይ ክልል መንግስት ወደ መሰል ድርድር ወይም ውይይት ሊገባ የሚችለው ጠንከር ያሉ ቅድመ ሁኔታዎች ሲጠበቁ ነው። ለምሳሌ ምርጫውን የሚመራው ባላደራ መንግስት ይቋቋም የሚል ነጥብ አላቸው። አሁን ላይ የፌዴራል መንግስት ወይም ገዢው ፓርቲ ይህንን ቅድመ ሁኔታ የሚቀበልበት ሁኔታ ያለ አይመስለኝም የሚለው ዊሊያም በጉዳዩ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶ የመነጋገር ፍላጎት ቢኖረውም እድሉ ግን እስካሁን እንዳልተመቻቸለት ይናገራል። የክራይሲስ ግሩፕ ከፍተኛ አጥኚ የሆነው ዊሊያም ድርጅታቸው አሸማጋይ አለመሆኑን ይናገራል። ሁለቱንም አካሎች የምናነጋግረው ግንዛቤያችንን ለማዳበር ነው። ትንታኔያችን የሁሉንም አካላት አስተያየት የያዘ እንዲሆን የተሟላ ጥናት እየሰራን ነው። ከዛ ምክረ ሀሳባችን ለሁሉም አካል ትርጉም የሚሰጥ ይሆናል ብለዋል። ከቅርብ ጊዜ ወዲህ የትግራይ ክልልን በሚያስተዳድረው ህወሓትና በፌዴራል መንግስቱ መካከል አለመግባባቶች እየተካረሩ መጥተዋል። ባለፈው ዓመት ለመካሄድ ታስቦ የነበረው አገራዊ ምርጫ በኮሮና ቫይረስ ስርጭት ስጋት እንዲራዘም ተደርጎ የትግራይ ክልል የራሱን ክልላዊ ምርጫ ማከናወኑ በሁለቱ አካላት መካከል ያለውን ውጥረት ከፍ አድርጎታል። ላለፉት 3 ወራት በእስር ላይ የሚገኙት አቶ ልደቱ አያሌው ፖሊስ ህገ መንግስቱን ጥሶ ሊፈታቸው ባለመፍቀዱ በፍርድ ቤት በዋስትና ጉዳይ ላይ ያለው ክርክር ቀርቶ ሌላው የፍርድ ቤት ሂደት እንዲቀጥል ጠየቁም። የፍርድ ቤት ውሳኔን ሳያስፈጽሙ የቀሩ አካላትን በተመለከተም አሁን እየተሰራ ያለው የአማተሮች ቲያትር ነው ሲሉም እርምጃቸውን አጣጥለዋል። ህገወጥ የጦር መሳሪያ ይዞ በመገኘት ወንጀል የቀረበባቸውን ክስ በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የወንጀል ችሎት እየተከታተሉ የሚገኙት አቶ ልደቱ በዋስትና እንዲፈቱ ተደጋጋሚ ትዕዛዝ ቢሰጥላቸውም ውሳኔው ተግባራዊ ሳይሆን ቀርቷል። ፍርድ ቤቱ ትዕዛዙን የማያስፈጽም ከሆነ በቢሾፍቱ ከተማ ፖሊስ አዛዥ ላይ እርምጃ እንደሚወስድ ከትላንት በስቲያ ሰኞ በዋለው ችሎት አስጠንቅቆ ነበር። ያስያዙት የ100,000 ብር ዋስትና ተከብሮላቸው ከእስር ሳይለቀቁ የቀሩት አቶ ልደቱ በዛሬው የችሎት ውሎ ጠንከር ባለ ድምጸት በጉዳዩ ላይ ያላቸውን አቋም አንጸባርቀዋል። የዞኑ ፍርድ ቤት የህግ የበላይነትን ለማስከበር አቅሙ የፈቀደውን ያክል ላደረገው ጥረት አክብሮታቸውን የገለጹት እውቁ ፖለቲከኛ የፍርድ ቤቱን ውድ ጊዜ እርሳቸው ቲያትር ሲሉ በጠሩት ድርጊት ማባከን እንደማይፈልጉም አስታውቀዋል። ከዚህ በኋላ ለታሪክ ፖሊስ ህገ መንግስቱን ጥሶ የኔን መብት ጥሶ ያለ ከልካይ መሆኑ ይመዝገብልኝና ወደ ሌላ ክርክር እንቀጥል። ይህ ጨዋታ ይቁም። እኔ የፍርድ ቤቱን ጊዜ በዚህ ማባከን አልፈልግም። እናንተ የምትችሉትን ሁሉ አድርጋችኋል። ከዚህ በላይ አልጠብቅም ሲሉም ለፍርድ ቤቱ ተናግረዋል። በችሎት የተሰየሙት ሶስት ዳኞች ተከሳሽ ጠበቆችና የችሎቱ ታዳሚዎች በሌሉበት ለደቂቃዎች ከተመካከሩ በኋላ በፍቺ ጉዳይ ላይ ትዕዛዝ ሰጥተዋል። ፍርድ ቤቱ ትዕዛዙን ለመስጠት መነሻ የሆነው አቶ ልደቱ ላለመፈታታቸው ምክንያት ነው የተባለውንና በታሰሩበት ፖሊስ ጣቢያ ተነግሮኛል ያሉትን በመንተራስ ነው። ትላንት 10 ሰዓት ከ25 ላይ አንድ ፖሊስ የታሰርኩበት ፖሊስ ጣቢያ መጥቶ መዝገብ ላይ ፈተን እንደገና ያሰርን መሆኑን እንድታውቅ ነው ብሎ ነው የነገረኝ። እኔ ለአንድም ሰከንድ አልተፈታውም ሲሉም መስከረም ላይ በመዝገብ ላይ እንደተፈቱ እንደተነገራቸው ለፍርድ ቤቱ አስረድተዋል። ክቡር ፍርድ ቤቱ የዋስትና መብቴን ያስጠበቀው 100,000 ብር ያስያዝኩት ፋይል ላይ ተፈታል ለመባል ከሆነ ይህ በፍትህ ቁማር መጫወት ነው ሲሉም አክለዋል። ፍርድ ቤቱ በደሴት ላይ ለብቻው እንደማይኖር እንደሚገነዘቡ ለችሎት የገለጹት አቶ ልደቱ ፍርድ ቤቱ የተቻለውን ቢያደርግም ሕግ ተጥሶ እስካሁን ተይዘው መቆየታቸውንም አብራርተዋል። የፍርድ ቤት ትዕዛዝ መጣሱ እንደማያከራክር የጠቀሱት የመሀል ዳኛ ሕግ ብቻ ሳይሆን ሕገ መንግስትም ነው የተጣሰው ሲሉም ተናግረዋል። የመሀል ዳኛው ዛሬ ለመጀመሪያ ጊዜ ችሎት ፊት የቀረቡት የኦሮሚያ ፖሊስ ኮሚሽን ተወካይን በሚያነጋግሩበት ወቅትም ጠንከር ያለ አባባሎችን ሲጠቀሙ ተደምጠዋል። የፖሊስ ኮሚሽን ተወካይ ፍርድ ቤት እንዲቀርብ የተደረጉት አቶ ልደቱ እስካሁን ያልተፈቱበትን ምክንያት እንዲያስረዱ ነበር። ኮሚሽኑ አቶ ልደቱን ያለቀቀው ከቢሾፍቱ ፖሊስ ጣቢያ ያገኘውን ምላሽ ላይ በመመርኮዝ መሆኑንም ትላንት ለፍርድ ቤቱ ባስገባው ደብዳቤ ማስረዳቱን የመሀል ዳኛው አብራርተዋል። የቢሾፍቱ ፖሊስ ጣቢያ አቶ ልደቱ ህገ መንግስት በመናድ ተጠርጥረው ስለተከሰሱ ከጠቅላይ ፍርድ ቤት አትልቀቋቸው ተብለናል የሚል ምላሽ እንደሰጠ በዛሬው ችሎት ውሎ ተናግሯል። የከፍተኛ ፍርድ ቤቱ የመሀል ዳኛ እኛ ትዕዛዝ የሰጠነው 100,000 ብር ዋስትና ስለተፈቀደበት ነው። ምን አይነት ጉድ እንደሆነ እኮ ነው የማናውቀው። አንዱ ሲደበቅ አንዱ ይወጣል፣ ገባ ውጣ ሆኗል ጨዋታው ሲሉም በአግራሞት በታጀበ ድምፅ ሁኔታውን ገልጸውታል። የከፍተኛ ፍርድ ቤቱ ትዕዛዝ መከበር እንዳለበት ለቢሾፍቱ ፖሊስ በችሎት በተደጋጋሚ እንደተነገራቸው የመሀል ዳኛው አስታውሰው በኦሮሚያ ጠቅላይ ፍርድ ቤት በተያዘው መዝገብ ላይ ከፈለጉ በዚያው ማሳገድ እንጂ የከፍተኛ ፍርድ ቤትን ትዕዛዝ ለመፈጸም አሻፈረኝ ማለት እንደማይገባም ተናግረዋል። ፍርድ ቤቱ በመጨረሻም የቢሾፍቱ ከተማ ፖሊስ ጣቢያ አቶ ልደቱ አያሌውን በአንድ መዝገብ ፈቶ በሌላ ማሰሩን የሚያሳይ ማስረጃ ለነገ ሐሙስ እንዲያቀርብ ትዕዛዝ ሰጥቷል። በዛሬው የችሎት ውሎ የቢሾፍቱ ከተማ ፖሊስ ጣቢያ ተወካይ አልተገኙም። ጣቢያውን ለተመለከቱ ጥያቄዎች ማብራሪያቸው ሲሰጡና ትዕዛዝ ሲቀበሉ የነበሩት አቶ ልደቱ አጅበው የመጡት ዋና ሳጅን ኦላና መሐመድ የተባሉ ፖሊስ ነበሩ። በዛሬው የችሎት ውሎ በጽሁፍ ተገልብጦ በሚቀርበው የአቃቤ ሕግ የምስክሮች ቃል ላይም ብይን ለመስጠት ቀጠሮ ተይዞ የነበረ ቢሆንም ፍርድ ቤቱ የዋስትና ፍቺን ጉዳይ ቅድሚያ በመስጠት ጉዳዩን ሳያስተናግድ ቀርቷል ሲል ኢትዮጵያ ኢንሳይደር ዘግቧል። በሀገሪቱ የኮሮና ቫይረስ ወረርሽኝን ጨምሮ የተለያዩ ፈተናዎች ባሉበት የተመዘገበው 6.1% የኢኮኖሚ እድገት አበረታች መሆኑን የፖሊሲ ጉዳዮች ባለሙያ ዶክተር ቆስጠንጢኖስ በርሀ ተስፋ ተናገሩ። ዶክተር ቆስጠንጢኖስ ለአዲስ ዘመን ጋዜጣ እንዳስታወቁት በሀገሪቱ የኮሮና ቫይረስ ግጭቶች፣ በዝናብ መብዛት በተከሰተ ጎርፍ አደጋ የተጠቁ የተለያዩ አካባቢዎች ባሉበት ሁኔታ 6.1% የኢኮኖሚ እድገት ማስመዝገቡ ጥሩ የሚባል ውጤት ነው ብለዋል። የኢትዮጵያ ዓመታዊ የምርት እድገት የተመሰረተው በግብርናና በአገልግሎት ሴክተሩ ነው። እንደ ሌሎች ሀገሮች ሰፋ ያለ የማኑፋክቸሪንግ ስራ ስለሌለ ብዙ ጉዳት አልደረሰብንም። ይህ ምናልባትም በዚህን ያክል ደረጃ ኢኮኖሚያዊ እድገት እንድናስመዘግብ አግዞ ሊሆን ይችላል ብለዋል። እንደ ደቡብ አፍሪካና ሌሎች ሀገሮች ዓመታዊ የምርት እድገታችን በማኑፋክቸሪንግ ዘርፍ ላይ የተመሰረተ ቢሆን ኖሮ በተለይም የኮሮና ቫይረስ ወረርሽኝ ባሳደረው ተጽዕኖ ኢኮኖሚያችን ሊጎዳ ይችል ነበር ያሉት ዶክተር ቆስጠንጢኖስ ይህ ባለመሆኑ ግን በዚህን ያክል ደረጃ እድገት ሊመጣ እንደቻለ አመልክተዋል። እንደ ዶክተር ቆስጠንጢኖስ ገለጻ በተለይም ኮሮና ቫይረስ የዓለምም የሀገራችንም ስጋት ቢሆንም የግብርናውና የአገልግሎት ዘርፉ ስራውን አለማቋረጡ የተመዘገበው አይነት እድገት እንዲመጣ አግዟል። አሁን በዓለም ላይ 6.1 የሚባል እድገት ያስመዘገበ የለም። ከዚህ አንጻር ጥሩ እድገት ነው ብሎ መውሰድ እንደሚቻልም አስታውቀዋል። አንዳንዶች በእድገቱ ላይ የተስማሙ አይደለም ተብለው ለቀረበላቸው ጥያቄ ሲመልሱም የዓለም ባንክም ሆነ አይኤምኤፍ መረጃን ሲያወጡ የራሳቸውን ጥናት አድርገው ነው፣ በጠቅላይ ሚኒስትሩ የተገለጸውን እድገትም አለመቀበል ከንቱ ተጠራጣሪነት ነው ብለዋል። በሀገሪቱ የካፒታል ስርዓት ችግር መኖሩን ያነሱት ዶክተር ቆስጠንጢኖስ ለዚህ የሚሆን ሰፋፊ ውይይቶች ያስፈልጋሉ። እንዲሁም ከዚህ ቀደም የውጭ ካፒታል ይመጣባቸው የነበሩ እርዳታ፣ ብድርና የዳያስፖራ ገንዘብ እንዳሉ ሆነው የውጭ ንግድን ማጠናከርና ካፒታሉ እንዲደገፍ ማድረግ እንደሚያስፈልግም አብራርተዋል። በሀገር ውስጥ ካፒታል የግብርና ስራን እናስፋፋ ብንል አልተቻለም። ከዚህ ቀደም የመንግስት ባንኮች ያበደሩት ብድር ምን እንደሆነ ጋምቤላ ላይ ብቻ የነበረው ነገር ማሳያ ነው። ሆኖም የውጭ ንግዱ እንዲስፋፋ ከተፈለገ የውጭ ካፒታል ወደ ሀገር ውስጥ ማስገባት ወሳኝነት ያለው መሆኑንም መክረዋል። ኢንዱስትሪዎች መስፋፋት አለባቸው። ይህ የሚጠቅመው ደግሞ የውጭ ባንኮች ባላቸው ልምድ የቴክኖሎጂና የስራ ዲሲፕሊን ታግዘው የሀገር ውስጥ ባንኮችን በማይጎዱበት ሁኔታ መግባት ሲችሉ ነው ያሉት ዶክተር ቆስጠንጢኖስ በዚህ ደረጃ መስራት ከተቻለ ኢንዱስትሪው ከመስፋፋትም በላይ የውጭ ንግዱ ያድጋል፣ ሚዛኑም ይሻሻላል ብለዋል። ለዚህም ውይይት ማድረግና ለጉዳዩ ከፍተኛ ትኩረት መስጠት እንደሚገባም አብራርተዋል። እንደ ዶክተር ቆስጠንጢኖስ በገንዘብ ለውጥ አማካኝነት ህገወጥ ንግድን መቆጣጠር መቻሉ በራሱ የሀገሪቱን ኢኮኖሚ እንዲያድግ ሊረዳ ይችላል። ሆኖም ግን በመሰረታዊነት ሊከናወኑ የሚገባቸው መንግስት ያወጣቸው የማክሮ ኢኮኖሚ ማስተካከያዎች፣ የ10 ዓመቱን መሪ እቅድ እንዲሁም የገንዘብ ፍሰቱ የመቆጣጠር ሂደቱ አጠናክሮ ሊቀጥል ይገባል ነው ያሉትም። አሁን ላይ በሀገሪቱ የገንዘብ ፍሰት ችግር፣ የዋጋ ግሽበት፣ የውጭ ምንዛሪ እጥረት ሁሉም ራሳቸው አጀንዳዎች ቢሆኑም ለይቶ ማየትና አጠቃላይ የሆነ የፋይናንስ ስርዓቱን ሊያስተካክል የሚችል ፖሊሲ በመንግስት በኩል መውጣት እንደሚገባውም ጠቁመዋል። መንግስት ፖሊሲና ስትራቴጂ ያወጣል፣ መሰረተ ልማት ዝርጋታ ይሰራል፣ ህግ ያስከብራል፣ ለሀገር ይጠብቃል። የግል ሴክተሩ ደግሞ ካፒታል ካገኘ ስራ ይሰራል። ከተለያዩ የከፍተኛ ትምህርት ተቋማት በየዓመቱ ተመርቀው የሚወጡት ወጣቶች ስራ ሊይዙ ይችላሉ። ይህ ደግሞ በየትኛውም ሀገር የሚተገበር ቢሆንም በእኛ ሀገር የተገላቢጦሽ ሆኖ አብዛኛውን ነገር መንግስት ነው የሚሰራው ብለዋል። ችግሩ የመነጨው የግል ሴክተር የፖለቲካውን ምህዳር ይወስድብናል ከሚል ስጋት ከሆነ ትክክል ባለመሆኑ የግል ሴክተሩ እንዲያድግ ትኩረት መስጠት እንደሚያስፈልግም መክረዋል። የግል ሴክተሩ እድገት ማነቆ የሆነው በሰለጠነና በትሪሊዮን የሚቆጠር ገንዘብ በደቂቃዎች ውስጥ በሚዘዋወርበት ዘመን እኛ ራሳችንን ዘግተን ለግል ሴክተሩ ትኩረት ሳንሰጥ መቀመጣችን በመሆኑ መንግስት በተለያዩ አጋጣሚዎች ሴክተሩን ለማሳደግ እሰራለሁ ከማለት ባለፈ በየአገልግሎት ሰጪ ተቋማቱ ያለውን ቢሮክራሲ መቅረፍና ሴክተሩን ማበረታታት እንደሚገባውም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ ላይ ባለፈው ዓመት ኮሮና ቫይረስ በዓለም ላይ ከፍተኛ ጫና ባሳደረበት ወቅት የኢትዮጵያ ኢኮኖሚ 6.1% እድገት አስመዝግቧል ማለታቸው ይታወሳል።